ላጲሶ የሚለው ጌታሁን ተብሎ ተቀየረ። ይቀፈኛል፣ ይከብዳል።
ያልታዩ ጉዳዮችን ነው አንስተው ለማሳየት ሙከራ የሚያደርጉት።
ፓን ኢትዮጵያ የሚባል ትምህርት ነው የጀመርኩኝ። የመጀመሪያ ሰው ነኝ። ሁሉ ኢትዮጵያዊ ታሪክ አለው። የአገር ታሪክ የሁሉ ካልሆነ የማንም አይደለም።
እሳቸው አዲስ school of thought ነው ያላቸው።
ታሪክ ተመራማሪ ከሆነ ከጎሰኝነት ነፃ፣ ከራሱ ጥቅም ነፃ መሆን አለበት። በ principle ነው መቆም አለበት። ታሪክ ተመራማሪ ከሆነ ወገናዊ መሆን የለበትም።
ዋናው ግን የስራ ባህላቸውን ነው የምታደንቂው።
ሚናዬን ለመወጣት በማደርገው ጥረት ላይ ያበቃኝ የእሳቸው ስራ ነው።
በዓለም ከተነሱ ታላላቅ ሰዎች ናፖሊዮንን ጭምር እስክንድር ግሬትን ጭምር አንዱ ነው ምኒልክ ስራ።
እናት አባታቸው ያወጡላቸው ስም ኋላ ላይ መቀየሩ ዛሬም ድረስ ወዳሉበት መስክ ሊስባቸው ችሏል። ታሪክ ተበጣጥሶ ይናገር የነበረውን የኢትዮጵያን ታሪክ አንድ አድርጌ ማስተማር የጀመርኩት እኔ ነኝ የሚላሉ፣ ለእኔ የኢትዮጵያ ሕዝብ ማለት አንድ ቤተሰብ ማለት ነው ሲሉም በአብዛኛው ይደመጣሉ። ታሪክን ሲያጠኑ ሲመራመሩና በርካታ መጽሐፍትን ሲጽፉ 60 ዓመት ገደማም ሆኗቸዋል። የአርአያ ሰብ እንግዳችን ፕሮፌሰር ላጲሶ ጌታሁን ድሌቦ። ፕሮፌሰር ላጲሶ በመደበኛ የትምህርት ሰዓቶች ብቻ ሳይሆን ላገኙት ሁሉ ስለ ኢትዮጵያና ስለ ታሪኳ አውርተው አይጠግቡም ይላሉ ብዙዎች። እኔም በመኖሪያ ቤታቸው ከእሳቸው ጋር በነበረኝ ቆይታ ያስተዋልኩት ይህንኑ ነው። እስቲ ከስሞት እንጀምርና ፕሮፌሰር ላጲሶ ጌ ዴሌቦ፣ ጌ ምንድን ናት?
እንትኑ እሱ በጣም ትልቅ ታሪክ ያለ ጉዳይ ነው። ወደዛ እንዲሄድ ነው እየገፋፍ እንትን እየጠየቅሽ።
አርበኞች ማይጨው ለሄዱት ተብሎ ያንን land ወስዶ የአገሬ ሕዝብ መሬት ያጣል። ወላጆችም ይሞታሉ፣ ሀብትም ይጠፋል። እኔን ትልቅ አእምሮ ላብሶ ስማችን ይጠራል። ያ ትልቅ አእምሮ ቀርጿል እናቴና አባቴ እና አስተማሪዎች በየጊዜ ያለበት ቦታ ይደግፉኛል። ከዛ ነው የተማርኩት እና እስከዛ መጨረሻ ሲሄድ ኢትዮጵያ መንግስት አሜሪካኖች ሚስዮኖች ናቸው ያስተማሩ 100%። ዘጠነኛ ክፍል በእኔ ሳይማር ያስተማረኝ የሚባል ነገር ለእኔ አይሰራም። በብዙ እንዳይሰራ እንዳልል ዘጠነኛ ክፍል በወር ሁለት ሁለት 20 20 ብር 180 ብር ከመንግስት በልቻለሁ። ከዛ በኋላ ምንም አላገኘውም እና ጎበዝ ስለሆንኩ ጠርቶ ነው scholarship የሚሰጡኝ። ስለዚህ አስቸጋሪ።
ፕሮፌሰሮች ድሌቦ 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 ስም አውቆ እዛ ሲል ከ500 ተማሪ አንደኛ ውጤትም አምጥቻለሁ። ብዙ እዘጋለሁ እና ስል ገርሟቸዋል። የምናገረው ሰባራ ቋንቋ ሊሆን ይችላል። ሀሳቡን እያዩ ከዕለታት አንድ ቀን አንድ ፕሮፌሰሩ ስሜን ጠርቶ መንገድ ተላለፈን፣ ሰላም አለና ልጋብዝ ያለኝ ቡና። እሺ ብዬ ገባሁ። ይህ ትልቅ ነገር ነው። "How do you feel?" አለ። "Very bad" አልኩት። አሜሪካ bad፣ ሚስዮን bad፣ as you know, I'm scholar, a student እና ደሃ ሆኜ ስለመጣው እዚህ ብለዋል ብዬ ነገርኩት ለፕሮፌሰሩ። I hate everybody። ያ hippie የሚባል ቪየትናም ጦርነት ጊዜ ነው እና አመፅ ነበረ። ደግሞ commentator ነበርኩ። አሁን እዚህ አንድ ክሊፕ አስቀምጬ ነበር። Ipso facto ማለት as it is commentator ነኝ። ስዕሌ ወጥቶ ዝነኛ ተማሪ ሆኛለሁ እና ይወጣል። Do you want to interfere?
መምጣት አገሩ እየፈረሰ ነው ያለው። እንግዲህ 1974 ነው ዶክተር የሆንኩኝ፣ ማለት አብዮቱ በፈነዳ ዓመት ነው። እዛ ቾክዬ ያለው መምጣት። ከዛ ሲሄድ አዲስ አበባ ጻፍኩኝ። ኢትዮጵያዊ ነኝ እኔ። ኢትዮጵያዊነት የማንም ከዛ ጋር የተያያዘ አይደለም። እንደዚህ ተምሬያለሁ ስል መጀመሪያ ቶሎ ብትመጣ እንሰጣለን አለ ዩኒቨርሲቲ። አንፈልግም፣ you could get more lucrative pay for your qualification ብሎ ይመልሳል። ለአንቴ ስልጠና በሽበሽ የሆነ ገንዘብ ታገኛለህ። ምንደኛ የሆንኩ መስሎታል እንዴ? ከዚህ ቦታ ለእኔ የሚነግረኝ እኔ መጥቼ ለማስተማር ነው። ሞት እንደሚመጣ አውቃለሁ። ተማሪ ባል አባል ነኝ እና ከዛ ገንዘቡን ሳልይዝ ወደ አሁኑ ሊገባ ነው የፈለግኩት። ንጉሱ ሳይወርዱ ነው የሚባልና ለእኔ አያመኝ። አሁንም እንደዚሁ ነው። ለራሴ የሚያስበው ነገር አይኖርም። ከዛ በ15 ቀን ውስጥ ፕሮፌሰር ማዕረግ በልዩ ችሎታ ሰጥቶ ዩኒቨርሲቲ ይቀጥረኛል። አሜሪካ ነገር ቨርጂኒያ ዩኒየን ዩኒቨርሲቲ፣ black university ነው። ስራ ወሰድኩ። 2 ዓመት ሰራሁ። Resign አደረግኩት። Resign አድርጌ እመጣለሁ ብዬ አገር ቤት ሲጽፍ ቤተሰቤ ያልተቀበለም። እህቴ አዲስ አበባ ቤት ከማግኘት ሁለተኛ መወለድ ይመቻል አለችኝና ላከችኝ። እንደሚሞት አውቃለሁ። አብዮት ከመጣ ወይ መግደል ወይ መሞት ነው። ሌላ ነገር እኮ የለም። አብዮት አትነካ።
Social አንጻር ወዘተርፈ ለመተንተን ሙከራ የሚደረገውና እነዚህን በማስረጃነት እየተጠቀሙ የሚሰሯቸው ስራዎች በጣም ለየት ያለ school of thought ውስጥ ይከታቸዋል። እንግዲህ ስለ school of thought ስንነጋገር በርካታ school of thoughts አሉ በ history ም አጻጻፍ። ከነዛዎቹ ውስጥ አንዱ ላይ ይወድቃሉ አይወድቁም። እንግዲህ በተለይ ይሄ ወደ post ኡ ወደ ድህረ ነው የምንለው የማድላቱ አይነት ሁኔታ ይታያል። ስለዚህ ያንን የመገንዘብና አለመገንዘብ ጉዳይ የየሰው ነው እና ከዚህ አንጻር ግን የሚያዩበት ምልከታ በጣም የሚደነቅ ነው ማለት ነው የምችለው።
እስቲ አሁን ደግሞ ፕሮፌሰር የዛሬንና ያው የነገን ጉዟችንን ለማስተካከል ታሪክ ምን አይነት አስተዋጽኦ እንዳለው ቢነግሩኝ።
ታሪክ ምንድን ነው የምትዩን ነገር ይሄ ታሪክ ይመራል የምትለውን ለማምጣት ታሪክ ትርጉም ልናገር። ታሪክ ማለት የሰው ስራ ነው። ሰው ማን ነው የሚል ጥያቄ ነው የሚመጣ። አንድ ኃይለኛ ጥያቄ ጠይቀሻል። እነዚህ ሳይንቲስቶቹ እንዴት እንደሚመልሱ አላውቅም። Practical ነገሩ ምንድን ነው ጥቅሙ ብለሽ የጠየቅሽው ነበረ። ሰው የተገኘበት እዛ ከሆነ ከጥቅም በላይ ነው። እንደዚህ ምንድን ነው መሆኑ? ሰው ማለት የሰው ልጅ ለሁላችንም በሚገባ በራሱ አእምሮ መሳሪያ ራሱንና አካባቢውን የሚያውቅና የሚለውጥ ነው። ሰው የሚለውጠው በስራ ነው።